የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዓለምን ኢኮኖሚ ለማስተካከልና የአሜሪካን የንግድ ጉድለቶች ለመቀነስ በሚል ከሀገሪቱ ጋር የንግድ አጋርነት ባላቸው ሀገራት ላይ የተለያየ መጠን ያለውን ታሪፍ መጣላቸው ይታወሳል። ይሁን እንጂ አብዛኞቹ ሀገራት ይህንን የፕሬዝዳንቱን ታሪፍ ሲቃወሙ ቆይተዋል። ከአውሮፓ ሀገራት በሚገቡ ሁሉም አይነት ምርቶች ላይ የ50% ታሪፍ እንዲጣልም ፕሬዝዳንቱ ምክረ ሀሳብ አቅርበው ነበር። ይህም በአሜሪካና በአውሮፓ መካከል የሚካሄደውን የንግድ ጦርነት እየተባባሰ መምጣቱን የሚያሳይ መሆኑን ሲነገርለት ቆይቷል። 27 አባል ሀገራትን ያቀፈው የአውሮፓ ህብረትን ጨምሮ ጃፓን፣ ፊሊፒንስ፣ ቪየትናምና ሌሎች ሀገራት ታሪፉ ተጥሎባቸው ሰንብተዋል። የአፍሪካ ሀገራትም የዚህ ታሪፍ አካል መሆናቸው የወጣው ዝርዝር ያሳያል። ከሰሞኑ ፕሬዝዳንት ትራምፕ በስኮትላንድ በነበራቸው የ5 ቀን ቆይታ ያሻቸውን ያገኙ ይመስላሉ። በፕሬዝዳንት ዶናልድ ትራምፕና በአውሮፓ ህብረት ኮሚሽን ፕሬዝዳንት ቮን ዴር ሌየን መካከል ድርድር ተደርጓል። በድርድሩም አውሮፓና አሜሪካ ታሪካዊ የተባለለትን የንግድ ስምምነት አድርገዋል። በድርድሩ በሁለቱ ታላላቅ የኢኮኖሚ አጋሮች መካከል ለወራት የዘለቀውን አለመግባባት በማቆም የንግድ ስምምነት ማዕቀፍ ላይ ደርሰዋል። የትራምፕ አስተዳደር በአውሮፓ ላይ በቅድሚያ 20% ታሪፍ መጣሉን ተከትሎ በሁለቱ መካከል ውይይት በመጀመሩ ታሪፉ 10% ላይ እንዲቆይ ተደርጎ እንደነበር የሚታወስ ሲሆን፣ በአሁኑ ዙር ስምምነት ግን ዘላቂ እንደሚሆን በውይይታቸው ማብቂያ ላይ አስታውቀዋል። ስምምነቱ የአውሮፓ ህብረት ምርቶች ላይ 15% ታሪፍ ላይ የጸና ሲሆን፣ ትራምፕ አስቀድመው ከጣሉት የ30% ታሪፍ በግማሽ ልዩነት አለው። ከዚህ በተጨማሪ በአንዳንድ ምርቶች ላይ 0% ቀረጥ እንዲያስገቡ ተነጋግረዋል። ትራምፕ የአውሮፓ ህብረት የአሜሪካን የጦር መሳሪያ ጨምሮ ሌሎች መዋለ ነዋዮች ላይ ከ600 ቢሊዮን ዶላር ወደ 750 ቢሊዮን ዶላር ከፍ በማድረግ ፈሰስ እንዲያደርጉ አሳስበዋል። ይሁን እንጂ ትራምፕ ከአውሮፓ ህብረት ጋር ባደረገው ስምምነት ድል ቢቀዳጅም የዋጋ ግሽበት በአሜሪካውያን ሸማቾች ዘንድ ሊገጥም እንደሚችል ተነግሯል። ምንም እንኳን ታሪፉ ኢኮኖሚውን የሚጎዳ ባይሆንም ለመኪና፣ ለምግብና ለተለያዩ ዕቃዎች ከፍ ያለ ዋጋ አሜሪካውያንን ሊያስከፍል እንደሚችልም ሲኤንኤን ጠቁሟል። ቮንዴር ሌየን በስምምነቱ መግለጫ የተቸገርነው በታሪፉ ሳይሆን ተገማች ባለመሆኑ ነበር። አሁን ግን የተረጋጋና ተገማች የንግድ ግንኙነት ስለመሰረትን ለኩባንያዎቻችን ትልቅ እፎይታ ሰጥቷል ብለዋል። አክለውም ፕሬዚዳንት ትራምፕን አመስግነዋል። ስምምነቱ በ15% ታሪፍ ይደግ እንጂ ዶናልድ ትራምፕ በዓለም አቀፍ ደረጃ በአልሙኒየምና በአረብ ብረት ላይ የጣሉትን የ50% ታሪፍ ተግባራዊነት እንደሚያስቀጥሉ ተናግረዋል። አሜሪካና የአውሮፓ ህብረት 44% ወይም አንድ ሶስተኛውን የዓለም ዓመታዊ ምርት የሚሸፍኑ ሲሆን ከ1.7 ትሪሊየን በላይ ዓመታዊ የንግድ ግንኙነት አላቸው። ይህም በዓለም ግዙፉ የንግድ አጋር ያደርጋቸዋል። በ2024 በሁለቱ መካከል በነበረው የሸቀጣሸቀጥ ንግድ ልውውጥ 976 ቢሊዮን ገደማ ሆኖ ተመዝግቧል። አሜሪካ ወደ አውሮፓ ህብረት 606 ቢሊዮን ዶላር የሚያወጡ ዕቃዎችን ያስመጣች ሲሆን 370 ቢሊዮን ዶላር የሚያወጡ ዕቃዎችን ደግሞ ልካለች። በአሁኑ ስምምነት አውሮፕላንና የአውሮፕላን ክፍሎች፣ የግብርና ምርቶችና የተወሰኑ ኬሚካሎች ምንም አይነት ታሪፍ እንዳልተጣለባቸውና በቀጣይ ይፋ እንደሚደረጉ ተገልጿል። በስምምነቱ አሜሪካ በርካታ ጥቅማጥቅሞችን የምታገኝ ሲሆን የአውሮፓ ህብረት ግን የሚያገኘው ጥቅም የጎላ አለመሆኑን ቢቢሲ በዘገባው አመላክቷል።